ደህና አደርክ?
ደህና።
ቁርስ ደርሷል፣ ቁጭ በል።
አልበላም።
እንዴ ምን በልተህ ነው አልበላም የምትለው?
አንቺ ሴትዮ ማታ የጀመርሽኝ ጭቅጭቅ አሁን ልቀጥይ ነው?
ማታም ቢሆን እኮ ለምንድን ነው ፊትህን አዙረት የምተኛው አልኩኝ እንጂ ሌላ ምንም ያልኩት ነገር የለም። አንተ ነህ ጠቡን ያከረርከው።
እኔ የምልሽ በገዛ ፊቴ ከፈለኩኝ ገልብጬ ከፈለኩኝ ዞሬ እንደፈለኩኝ ብተኛ የሚያገባሽ ነገር አለ እንዴ?
ቆይ ምን አድርጌ ነው የዚህን ያህል ላይ ነው እንኳን የተጸየፍከኝ?
መረረኝ፣ በቃ መረረኝ። ታውቂያለሽ፣ ግራዋ ግራዋ ነው ያለኝ።
እኮ ትዳራችንን ያንገሸገሸ።
በገባውና በወጣው ቁጥር የአንቺ ጭቅጭቅና የአንቺ ንዝንዝ ነው የሰለቸኝ።
ቆይ ምግብ ብላ፣ እንደ ድሮ ፈገግ በል፣ በፊት አግብተኝ እንደነበረው አክፋይን ተኛ። ማለቴ እውነት ይሄ ኃጢአት ከሆነ ይቅርታ።
እኔ የምልሽ ቆይ ምን አርግ ነው የምትይኝ? ልጅ አለመውለድሽን አምኜ ከመቀበል ውጪ በልጅ ጠኔ እንደዚህ እየተንገበገብኩ እያየሽኝ እንዴ? አንቺ እንዴት እንደሆነ ነው የምትፈልጊው?
እኔ የምለው ቆይ መጀመሪያ ስታገባኝ ልጅ መውለድ ትችላለች ብለህ አቅደህ ነበር እንዲያገባኝ?
ስትፈጠር ያልፈጠረብሽን ከየት ታመጪዋለሽ?
አትሳሳት። እሱ ከፈቀደ ምንም ማድረግ ይችላል። ግርምሽ፣ እኔስ ለልጅ ያለን ፍቅር አጥቼው ይመስላል?
ምን ዋጋ አለው? ምን ዋጋ አለው? እንደ ሰው ግን እኔ በልጅ መባረክ አልቻልኩኝም።
እስኪ አንድ ጥያቄ ልጠይቅ።
ኦ ሴትዮ፣ የአንቺን ጥያቄ የምመለስበት ሰዓትና ጊዜ የለኝም። ለራሴ ረፍዶብኛል።
ቆይ መውለድ የማትችለው አንተ ብትሆንስ ምን ታደርግ ነበር?
ጭራሽ ጭራሽ ብለሽ ብለሽ እኔ ላይ ማሟረት ጀመርሽ። ዶክተሩ እኮ ፊት ለፊት ነው አንቺ መውለድ አትችይም ብሎ ወረቀቱን ነው የሰጠሽ አይደለ?
አንተ መውለድ ባትችል እኔ ፊቴን ባዞርብህ ፍቅሬን ብቀንስብህ ምን ታደርጋለህ?
ሰላም አውለኝ ጌታዬ።
ታውቃለህ፣ 24 ሰዓት ስላንተ ነው የማስበው።
እኔስ ብትይ የኔ ቆንጆ ስለ አንቺ ማሰብ ደክሞኝ አያውቅም። ሁሌ እንዳሰብኩሽ ነው የምኖረው።
ታዲያ ምን ዋጋ አለው? ይህ እንደዚህ ምንሳሳለት ፍቅራችን ብዙም የሚቆይ ራሱ አይመስለኝም።
ለምን?
ለምን እድሜ ለዛች መዝገር ሚስት ልበልህ እንዴ?
የእሷን ነገር ለእኔ ተይው። ሁሉንም ነገር በአጭር ጊዜ ውስጥ ጨርስና አንቺን
ያንተ አጭር ጊዜ መቼ ነው የሚቋጨው?
የኔ ማር፣ ከመሲ ጋር ያለን ነገር እኮ።
መሲ ይኸው አሁንም ስሟን አቆላምጠህ ትጠራዋለህ አይደል? አሁንም ትወዳታለህ ማለት ነው እንዴ?
አይደለም፣ መውደድ አይደለም እኮ። ምንም ቢሆን አጭርም ጊዜ ቢሆን በትዳር ውስጥ አብረን ቆይተናል።
አሃ፣ እኔን ግን በአንዴ በፍቅርህም አልጋ ላይም ለማውጣት ቀላል ነበር አይደል?
እንደዛ አይደለም የኔ ቆንጆ፣ እንደዛ አታስቢ። እኔ ነገሮችን አስተካክዬ ወደ አንቺ እመጣለሁ እያልኩሽኝ እኮ ነው።
ግርምሽ፣ እኔ ለምን እንደቀረብከኝ አውቃለሁ። አይበለውና የሆነ ታምር ተፈጥሮ እንኳ ሁለታችን ብናረግዝሽ ግርምሽ።
የሰይጣን ጆሮ ይደፈን፣ እንደዚህም አይሆንም።
የሰይጣን ጆሮ ባይደፈንና ሁለታችን ብናረግዝ አንተ ወደ ሚስቴ ትሄዳለህ፣ እኔ ደግሞ እኔ ምስኪኗ ሜዳ ላይ ተንሳፍፌ እቀራለሁ አይደል?
የኔ ቆንጆ፣ አንቺን የትም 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 ጥዬሽ አልሄድም። ሁሌም ከአንቺ ጋር ነኝ የምሆነው።
ልመንህ?
እመኚኝ የኔ ማር፣ ለምን ዋሽሻለሁኝ አንቺ?
እና ግርምሽ ለምን ፈጥነህ የግል አታደርገኝም ታዲያ?
አገባሻለሁ፣ እንጋባለን። ሁሉንም ነገር አስተካክዬ የግል ያደርግሻለሁ።
ልመንህ የኔ ጌታ?
እመኚኝ የኔ ማር።
ልብ ማንጠልጠል ነው ማትችልበት።
ይልቅ ከዚህ mood ወጥተን ለምን get down ስንል አናመሽ?
ስታመሽ ሚስት አትቆጣም እንዴ?
ለምን ግስላውን አትጠብቀኝም? የሚሰማት ካገኘች እንደፈለገች ትሁን። እቺ ነገር ግን አንድ ሁለት ብትይ ደስ ይለኝ ነበር።
ኡፍ ግርምሽ፣ መጠጥ እንደማልወድ ስንቴ ነው የነገርኩ። የሰው ልጅ መጠጥ ካልጠጣ መዝናናት አይችልም ማለት ነው እንዴ?
ይችላል ይችላል። በቃ እንውጣና ፈታ እንበል። ና እስቲ ና ሂሳብ በቃ እንውጣ አይደለ? እሺ፣ ና ሂሳብ እስቲ።
ግርምሽ፣ ግርምሽ፣ ተነስ ተነስ ተነስ። ቆንጆ ፍትፍት ሰርቼልሃለሁ። ላንጎበር ይሆናል።
በቃኝ፣ አልበላም።
ትንሽ ብላ፣ ውስጥን ቀዝቀዝ ያደርግልሃል።
ውስጤ እንደተቃጠለ ማወቅሽም ትልቅ ነገር ነው።
ለዛ ነዋ እንደዛ ጨርቅ ሆነ ሌሊት ከሰዓት የገባው።
እንዲያውም ከዚህ በኋላ ልመጁ። በጊዜ ገብቼ ስጨቀጨቅና ስነዘነዝ አላድርም።
ቆይ ከማን ጋር ነበርክ?
መቀናቱ ባልሆነና ባልገረመኝ።
ሚስትህ አይደለሁ? ለምንድን ነው ማልቀናው?
አንቺ ያልሽ።
አቤት፣ ሚስት መሆኔንም መካድ አማረህ?
ምን ይሄ 80 ምናምን የሚባል ወረቀት አለ አይደል? እሱ ይዘኛል።
ግርምሽ፣ ይህን ያህል በትዳር ተስፋ ቆርጠሃል ማለት ነው?
በጣም በጣም። እንዲያውም ልንገርሽ፣ ከአንቺ ምላሽ ይመጣል ብዬ እየጠበቅኩሽ ነበረ።
ግርምሽ፣ ቆይ እንዴት ነው ከአንተ ተለይቼ የምኖረው?
ከኔ በፊት እንደነበረው ነው የምትኖሪው።
ግርምሽ እባክህ። Text ኤ አልደረሰህም እንዴ? የኔ ፍቅር እባክህ በጣም ጨንቆኛል። አሁኑኑ የተለመደው ቦታ ናልኝ።
ምንድን ነው የሆንሽው? ደጋግመሽ ስትደውይልኝና text ስታደርጊልኝ በጣም ደንግጬ ነው የመጣሁት። ምን ሆነሽ ነው?
የፈራሁት ነገር ደርሷል።
ምንድን ነው የፈራሽው? ምንድን ነው የፈራሽው? አርግዣለሁ። የልጅ አባት ታረጊ ነው? እኔ አላምንም፣ እኔ አላምንም። አርግዘሻል ወይ?
ኧረ ግርምሽ ተረጋጋ።
እንዴት ነው የምረጋጋው? ይሄ እኮ ለእኔ በጣም ትልቅ ደስታ እኮ ነው። አሁን አንቺ እርጉዝ ነሽ፣ አርግዘሻል አንቺ። ወይኔ ታድዬ፣ ወይኔ ታድዬ! ኧረ በእናታችሁ ስሙ፣ ሚስቴ እርጉዝ ነች። እንዴት አላብድም በዚህ ሰዓት? እንዲያውም ጨርቄን ጥዬ ነበር ማበድ የነበረብኝ።
ኧረ ግርምሽ ተረጋጋ። ሰው እየሰማ ነው።
የፈለገ ሰው ይስማ። ይሄ እኮ ለእኔ ትልቅ ደስታ እኮ ነው። ወይኔ ታድዬ።
እንኳን ደስ አለሽ።
በአምላክሽ።
ትንሽ የተጨነቅሽ ትመስያለሽ። ፍቅረኛሽ ነው እንዴ?
በቅርብ ልንጋባ ነው።
በጣም ደስ ይላል። ሶስት ሆናችሁ ወደ ጉዳያችሁ ትገቡ ነው።
ያው እንደ ፈጣሪ ፍቃድ። ግርምሽም ልጅ ይወዳል።
አውቃለሁ።
አልገባኝም።
ማለቴ ያው ወንዶች ልጅ ይወዳሉ ብዬ ነው።
ኦ የግርምሽ ግን የተለየ ነው።
አየሁት እኮ ሬስቶራንቱን በአንድ እግሩ ሲያቆሙ። Hello hello hello፣ እማዬ hello። ውይ፣ በጣም ይቅርታ፣ ስልክሽን አንዴ ልዋስሽ፣ balance የለውም የኔ።
የልጅነት ለሆነ አይደል? በእናት እንዴት ትጨክናለሽ? አመሰግናለሁ። ችግር የለውም።
ውይ አይሰራም። ምን ሆና ይሆን? በእናትሽ።
ችግር አለ?
አይ የለም። አመሰግናለሁ። በድጋሚ እንኳን ደስ አለሽ።
በአምላክሽ። አምላኬ ከዚህ ጉድ በእናትህ አውጣኝ።
በሰላም ነው?
ምኑ?
ማለቴ ከስንት ዓመት በኋላ የቀረው ሰላም ተብዬ ነው።
አንቺ ደግሞ ዝም ስልሽ መከራ፣ ሰላም ስልሽ መከራ።
የሚበላ ነገር ላቅርብልህ?
አልፈልግም። ይልቅ መነጋገር አለብን።
እየሰማሁ ነው።
ፍቺ እፈልጋለሁ። መለያየት አለብን። እየሰማሽ ነው?
ሰምቻለሁ።
መቼም በዚህ ሁኔታ መቀጠል እንደማንችል አንቺ የምታውቂ ይመስለኛል።
ልጅ መውለድ ስላልቻልን ብቻ ነው ልትለየኝ የፈለግከው?
ምክንያቴ ምን ያደርግልሻል?
እንዴት አያደርግልኝም? እየጠየከኝ ያለው እኮ ፍቺ ነው። ባሌ ለምን እንደሚፈታኝ ማወቅ የለብኝም?
በአጭሩ ይሄ ትዳር ስለበቃኝ ነው።
በረጅሙስ ሌላ ሴት ስለወደድክ?
ምን እያልሽ ነው እንዴ? ቆይ እንዴት አድርገሽ ብታስቢ ነው እኔ በትዳሬ ላይ ሌላ ሴት ይዤ የምማግጠው?
ማስመሰሉን ተውና እስቲ ቆይ ስለቀመጠ ንገረኝ። ድንገት ማርገዟን ስለነገረች ነው የስንት ዓመት ሚስትህን አውጥተህ ልጥለኝ የወሰንከው?
ሴትዮ ንግግርሽን አስተካኪ ብዬሻለሁኝ ዛሬ።
እሺ እንደዛ ካልሆነ አንለያይ። ልጅ ከሆነ ፍላጎት በጉድፍቻ እናምጣና እናሳድግ።
እኔ ራሴ ልጅ ነው ማሳደግ የምፈልገው።
ግምቴ ልክ ነበር ማለት ነው። ቅምጥህ አርግዛለች።
ሰሚኛለሽ? ይሄ አጉል መላምትሽን ተይውና ራስሽን ለፍቹ አዘጋጂ።
እሺ ግን ትንሽ ጊዜ እፈልጋለሁ።
የምን ጊዜ? ምንም ጊዜ ምንም ነገር አያደርግም። ምንም ጊዜ ልሰጥሽ አልችልም። ሰሞኑን ፍርድ ቤት እንሄድና ያለውን ነገር ሁሉንም ነገር ጨርሰን መለያየት እፈልጋለሁ።
በቃ 80 እንደዚህ ቀላል ሆነ? የብዙ ዓመት ትዳራችን አበቃ። እንደዚህ ሁሉም ነገር ቀላል ነው። ግርምሽ፣ ለምንድን ነው የማታስብበት? እንዴት ነው ነገሩን ቀላል አድርገህ የምታስበው?
በእኔ በኩል ጨርሻለሁ።
በደንብ ብታስብበት ግን ጥሩ ይመስለኛል።
ይህን ነገር ደግሜ ደግሜ ደጋግሜ አስቤበታለሁ። ይልቅ በዚህ ሳምንት ሁሉም ነገር አልቆ እንዲጨርስ እፈልጋለሁ።
አይኔን እያየ ለመዋሸቱ ግን እንዴት ድፍረቱን አገኘ?
አንቺ ነበርሽ እንዴ ስለ እጮኛዬ የምነግርሽ ነገር አለኝ ምናምን ስትይ የነበረው?
ሌላ የምትነግሪኝ ነገር ከሌለ ይገርማል። ሚስት እንዳለው አውቃለሁ ስትይኝ በጣም ነበር የገረመኝ።
ለምን ገረምሽ?
ምናልባት ከዚህ በላይ ሌላ ሚስጥር ይኖራል ብዬ ስለማላስብ ይሆን።
አሃ፣ ያኔ መጸዳጃ ቤት እናቴ ምናምን ስትይ የነበረው ድራማ ነበር ማለት ነው።
በዛ ሁኔታ ስለ ማንነቴ ከመናገር እንዲህ ስልክሽን ወስጄ በነፃነት ብንነጋገር ይሻላል።
ቆይ አንቺ ማነሽ?
የግርማ ህጋዊ ሚስቱ ነኝ።
ምን?
ምን ነው ደነገጥሽ? እሱ እንኳን ሚስቱን ቤት አስቀምጦ ከአንቺ ጋር የሚማግጠው እንዲህ ደነገጠ አይመስለኝም።
አይ ነገሩ ድንገት ስለሆነብኝ እንጂ እሱማ አልደነገጥኩም። ያው ካገኘሁሽ አይቀር ልንገርሽ እንግዲህ ግርማ አንቺን አይፈልግሽም። እኔን አግብቶ ከእኔ ጋር መኖር ነው የሚፈልገው።
አይናውጣነትሽ ከልክ ያለፈ አይመስልሽ? ከአማጋጭሽ ሚስት ጋር እንደዚህ በነፃነት ማውራትሽ ሳይቀር እጮኜን ተይልኝ ስትይ አታፍሪም?
ግጥም አድርጌ ነዋ። ስሚ፣ እኔ አይደለሁም በሰው መሀል የምገባው፣ አንቺ ነሽ መሀላችን የቆምሽው።
ለመሆኑ ሚስቴን ለምን ፈታታለሁ አለሽ? ይኸውልሽ ይሄ ወዶኝ አፍቅሮኝ ምናምን የሚለው መጃጃልሽን ተይውና ሚስቴን ለምን ፈቷት ብሎ ነገረሽ? እስኪ ንገሪኝ።
አንቺ መጃጃል ብትይው እውነታው ግን እሱ ነው። ግርማ በጣም ይወደኛል። እንዲያውም እውነታውን ልንገርሽ፣ ግርማ አንቺን በማግባቱ በጣም ነው የሚጸጸተው።
እኮ የማትወልድ ሴት ስላገባ እና አንቺ ልትወልጂለት ተዘጋጅተሻላ።
እሱም ሊሆን ይችላል። እሱን ደግሞ የት ሰማሽ?
የልጅ አባት ልሆን ነው እያለ ሲደነፋ እኮ እዚሁ ነበርኩ።
እንግዲያው ካወቅሽው መፍታት ነዋ። የምን በግድ አስሮ ማስቀመጥ ነው።
ከዛ በፊት ግን አንድ ነገር ላሳይሽ። አንብቢው። ማንበብ ካልቻልሽ ላነብልሽ እችላለሁ። አየሽ፣ ግርማ መውለድ እንደማይችል የሚያሳይ የምርመራ ውጤት። ልጅ ለመውለድ ስንቸገር ምናልባት ችግሩ ከኔ ይሆን ብዬ ተመርምሬ ነበር። መውለድ እንደምችል ስረዳ ግርማ እንመርመር ሲለኝ ዶክተሩን እግሩ ስር ወድቄ መሀኗ እኔ እንደሆንኩኝ ንገረው ብዬ አልቅሼ ለመንኩት።
እና?
እናማ ሁለታችንም ፊት ዶክተሩ መሀኗ እኔ እንደሆንኩ ነገረን።
ቆይ አንቺ ለምን እንደዚህ ያደረግሽ?
እድሜ ልኩን ልጅ ባለመውለዱ እየተጸጸተ እንዲኖር ስላልፈለግኩ ነበር። ለካ ተሳስቻለሁ። የገባኝ ግን ከረፈደ ነው። እንደዛ መስዋዕትነት የከፈልኩለት ባሌ ልቡ ከኔ ጋር አልነበረም።
እና አሁን ምን ልታደርጊ ነው?
አንቺን ልጠይቅሽ እንጂ እኔማ ባሌ ልፈታው ነው።
እባክሽ።
ከማን ነው ልጁን ያረገሽ?
ከፍቅረኛዬ ነበር። ጥዬሽ የትም ጥዬሽ አልሄድም ሲለኝ ማርገዜን ስነግረው ድንገት ጥሎኝ ጠፋ።
እና ባለትዳር ወንድ አጥምደሽ ከፍቅረኛሽ ያረገሽው ወንድ የእሱ ነው ብለሽ ነገርሽው?
እባክሽ የኔ እህት፣ ይህን ምስጢር ግርማ ማወቅ የለበትም።
ትቀልጃለሽ እንዴ? ለማንኛውም ደህና ነው።
የት ነው የምትሄጂው?
ወደ ልትሄጂ ነው?
ልፍታሽ አላልክም ወይስ መልሰህ ልታስረኝ ነው?
አይ ማለቴ እንደዚህማ መሆን የለበትም። ቢያንስ አረፍ ብለሽ ተነጋግረን አይሻልም?
አሁን መስማማት ሳይሆን አንተ ራስህ ነህ መስማት ያለብህ። አንብቢው። ማንበብ ካልቻልሽ ላነብልሽ እችላለሁ። አየሽ፣ ግርማ መውለድ እንደማይችል የሚያሳይ የምርመራ ውጤት። ልጅ ለመውለድ ስንቸገር ምናልባት ችግሩ ከኔ ይሆን ብዬ ተመርምሬ ነበር። መውለድ እንደምችል ስረዳ ግርማ እንመርመር ሲለኝ ዶክተሩን እግሩ ስር ወድቄ መሀኗ እኔ እንደሆንኩኝ ንገረው ብዬ አልቅሼ ለመንኩት። እናማ ሁለታችንም ፊት ዶክተሩ መሀኗ እኔ እንደሆንኩ ነገረን።
ቆይ አንቺ ለምን እንደዚህ ያደረግሽ?
እድሜ ልኩን ልጅ ባለመውለዱ እየተጸጸተ እንዲኖር ስላልፈለግኩ ነበር። ለካ ተሳስቻለሁ። የገባኝ ግን ከረፈደ ነው። እንደዛ መስዋዕትነት የከፈልኩለት ባሌ ልቡ ከኔ ጋር አልነበረም።
እና አሁን ምን ልታደርጊ ነው?
አንቺን ልጠይቅሽ እንጂ እኔማ ባሌን ልፈታው ነው።
እባክሽ።
ከማን ነው ልጁን ያረገሽ?
ከፍቅረኛዬ ነበር። ጥዬሽ የትም ጥዬሽ አልሄድም ሲለኝ ማርገዜን ስነግረው ድንገት ጥሎኝ ጠፋ።
እና ባለትዳር ወንድ አጥምደሽ ከፍቅረኛሽ ያረገሽው ወንድ የእሱ ነው ብለሽ ነገርሽው?
እባክሽ የኔ እህት፣ ይህን ምስጢር ግርማ ማወቅ የለበትም።
ፍቻን ነበር የምትፈልገው? ይኸው ፈትቼዋለሁ።
እባክሽ መሲ አትሂጂ፣ በእናትሽ መሲ ይቅር በይኝ፣ ይቅር በይኝ።
ልቀቀኝ።
Hello የኔ ፍቅር።
አንቺ አታላይ ውሻ፣ ሁለተኛ ስልኬ ላይ እንዳትደውይልኝ። ላገኝሽም ላይሽም አልፈልግም።
Hello hello። ወይኔ ይህች ውሻ! ወይኔ ሄለን ጉድ ሆንሽ። በቃ ነግረዋለች ማለት ነው።